ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘው የምሽቱ ትዕይንተ ዜናችን እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ አዲስ አበባ ከሚገኘው ስቱዲዮአችን ቀሪ መረጃዎችን ሊያደርሰን አንዱ አለም መናን እየጠበቀን ይገኛል። ከኛ ጋር ከቆይታ በኋላ የምንገናኝ ይሆናል። መልካም ቆይታ ይሆንላችሁ።
ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ ይህ የአማራ ቴሌቪዥን አዲስ አበባ ስቱዲዮ ነው። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የሰዓቱን ዜናዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር እድሪስ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላለፉ። በዓሉ የእርድ በመሆኑ ህዝበ ሙስሊሙ መንፈሳዊ አስተምህሮቱን ጠብቆ ሊያከብር ይገባል ብለዋል። እንዳልካቸው አባቡ በዝርዝር ተመልክቶታል።
የኢትዮጵያ ሙስሊሞች በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ፣ እንዲሁም የዓለማት ሙስሊምና ሙስሊማት እንኳን ለተከበረው የኢደል አድሃ በሰላም በአማን ያደረሳችሁ።
በእስልምና እምነት ተከታዮች ዘንድ በድምቀት የሚከበረውና የእርድ በዓል እየተባለ የሚጠራውን የኢድ አል አድሃ አረፋ በዓልን በማስመልከት መግለጫ የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ህዝበ ሙስሊሙ በዚህ የእርድ በዓል በእርድ ሁኔታው ሊከተላቸው የሚገቡ መንፈሳዊ አስተምህሮቶችን ዘርዝረዋል።
ኡዱህያ የሚባል አለ፣ የሚታረድ ያስፈልጋል። ነቢዩላህ ኢብራሂም ለልጃቸው ለእስማኤል ኢስሐቅም ነው የሚላለ ፊዳ የመጣላቸው አለ ከጀነት። ሀቢልና ቃቢል የሚባሉ የአደም ልጆች ተላኳቸው ፊዳዎች ሀቢል ፊዳ ነው የሚል አለ። እሱ መጥቶላቸው እሱን አርደው እስማኤል ድኗል። በዛ ምክንያት ሱና ሆኖ ቀርቷል። እንዲሁም ነቢያችን አለይሂ ሰላቱ ወሰላም ሁለት ሙክቶች አርደዋል፣ ነጭና ጥቁር ጉሬዛዎች። አንዱን ለራሳቸውና ለቤተሰባቸው፣ አንዱን ደግሞ ለኡመታቸው ወደፊት ለሚመጣው ሁላ ነይተው ስላረዱ እምናርደው ነገር አለ። ተሶላት በፊት ያረደ እንደሆነ የቤት ስጋ ነው እንጂ ኡዱህያ አይሆንለትም። አራጁ ኡዱህያ የሚያርደው ሰውዬ ራሱ ማረድ ያለበት ዒባዳ ስለሆነ ራሱ ማረድ የማይችል የሆነ እንደው ሲታረድለት እዛው አጠገቡ መቆም ይገባል። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ለልጃቸው ለፋጡማ ሲታረድልሽ እዛ አጠገቡ ቁሚ፣ በመጀመሪያው ደግሞ ጠብ ባለ ጊዜ ወንጀል ይማራልና እዛ ቁሚና ሳርጅ ብለዋታል።
አንዱ ለሌላኛው እያጋራ በሚያሳልፍበት በዚህ የአረፋ በዓልም የአመጋገብ ሂደቱም መንፈሳዊ ስርዓትን ሊከተል ግድ ይሆናል። እንደ ሀጂ ገለጻም
በጦም ፍች ፊት ምግብ ተሶላት በስተፊት ይሳካለት ተምር 3፣ 5፣ 7 ዊትር አድርጎ መብላት ያስፈልጋል። ተምር የሌለ እንደሆነ ሌላም የጣፍጥ ነገር በልቶ ሊሄድ ይፈለጋል። በኢደል አድሃ የሆነ እንደው ተሶላት በኋላ እንጂ ተሶላት በስተፊት መብላቱ አስፈላጊ አይደለም። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ተሶላተል አድሃ ተተመለሱ በኋላ ካረዱት ተጉበቱ ነው አስጠብሰው የበሉት ይላል። የሚያርድ ሰው ከርዱን እንዲበላ፣ የማያርድ ሰው ከሌላው እንዲበላ ተሶላት በኋላ መሆን አስፈላጊ ነው። የታረደውን ስጋ በሚመለከት ሶስት ሊከፍለው ይችላል። አንዱን አንድ ሶስተኛውን የዛው ዕለት ይበላል ቤተሰቡ ጋር፣ አንድ ሶስተኛውን እድኻር ያደርጋል፣ ሰሞኑን ያስቀምጦ ይበላል። አንድ ሶስተኛውን ሀዲያ ስጦታ ሊሰጥ ይችላል፣ ወይም ሶደቃ ሊሶድቀው ይችላል። ቤተሰቦቹ በርካታ የሆኑ እንደው ሀዲያውን መተው ሶደቃውን መተው ተገቢ ነው፣ ለቤተሰቦቹ ሊያደርገው ይገባል ብለዋል።
ህዝበ ሙስሊሙ በዓሉን ሲያከብርም ሰላሙንና ኢትዮጵያዊ አንድነቱን በመጠበቅ ሊሆን ይገባል ብለዋል የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ።
በተመሳሳይም ካሉብን ሀገራዊ ችግሮች ለመውጣት ኢትዮጵያውያን አንድነታችንን ማጠናከርና ለመንፈሳዊ አስተምህሮቶቻችን ተገዢ መሆን መፍትሄ እንደሚሆን ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ተናግረዋል። በስድስተኛው ሀገር አቀፍ ምርጫ በሰላም በመጠናቀቁ መላው ኢትዮጵያውያንና የምርጫው አሸናፊዎች እንኳን ደስ አላችሁ ሲሉ ተቀዳሚ ሙፍቲው መልእክት አስተላልፈዋል። የዚህን ዝርዝር ዘገባም እንዳልካቸው አባቡ ነው ያዘጋጀው።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የአረፋ በዓልን በማስመልከት መግለጫ በሰጡበት ወቅት ጥቅል ሀገራዊና ሕዝባዊ ሀሳብና መልእክቶችን እንዲሁም የመልካም ምኞት መግለጫቸውን አድርሰዋል።
ሀገራዊ ምርጫ በሰላም ስላለፈ አላህን ልናመሰግን ይገባል። እንኳን ደስ ያለን ማለት እፈልጋለሁ። በከፍታ ደረጃ በምርጫው ላለፉ ወንድሞቻችንና እህቶቻችን እንኳን ደስ ያላችሁ ማለት እፈልጋለሁ። እንኳን ደስ ያለን፣ መጨረሻውን የበጀ ያማረ እንዳደርገው አላህን እንለምናለን። የአባይ ግድብ አለ የሚያጨቃጭቀን ግብፅና ሱዳን ጋር። አላኩል ያህል ሙላቱን ተባብረን እንደተጀመረ ልንሞላ ይገባል። እንዲሁ እስከ መጨረሻውም ድረስ ልንታገል አንድ ሆነን ልናከናውን ይገባልና አንድነታችንን እናጠንክር አደራ ለማለት እፈልጋለሁ።
የኮሮና ቫይረስ ወረርሽኝ ዛሬም ፈታኝ ሆኖ እንደቀጠለ ነው ያሉት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በመከላከል ተግባሩ ላይ ትኩረት ሊሰጥ ይገባል ብለዋል።
የኮሮና በሽታ በተመለከተ ነው። ይሄ ዓለምን ያንበረከከ አገራችንም አስቸግሮናል። ለእውነቱ ለዱንያችን ብቻ ሳይሆን ለአኼራችንም አደጋ ሆኗል። ለጀማዓ አደጋ ሆኗል። ለዒልም አደጋ ሆኗል። እንዳንጨባበጥ መጨባበጥ ወንጀል ያረግፋል። እንዳንጨባበጥ አድርጎናል። እንዳንቀራረብ አድርጎናል። እንዳንመካከር አድርጎናል። ይህ እንዲህ ያለውን አደገኛ በሽታ ዶክተሮች በሚያስተላልፉት መልእክት ልንጠነቀቀው ይገባል።
የኮሮና ቫይረስን ለመከላከል የሙያተኞችን ምክረ ሀሳብ መተግበሩ አንዱ ቢሆንም ከመልካም እሳቤና ከፈጣሪ ፍርሃት መራቅ ደግሞ ሌላ ችግር መሆኑንም ተቀዳሚ ሙፍቲ አንስተዋል።
ይሄ ጊዜያዊ መፍትሄ ነው። ትክክለኛ መፍትሄ አይደለም። እውነተኛ መፍትሄ አይደለም። እውነተኛው መፍትሄ ፈጣሪ ጌታውን መፍራት ነው። አላህን መፍራት ነው። ተወንጀል መቆጠብ ነው። ተበደል መቆጠብ ነው። ንጹሐን ህዝቦች ደም ተማፍሰስ መቆጠብ ነው። ታደጋ መቆጠብ ነው። ተጦርነት፣ ተመጋደል፣ ታመጥነት መቆጠብ ነው። አለዛ ይህ መጠንቀቃችን ይህን በሽታ ሊያስወግደው አይችልም። ሌላም በሽታ ደግሞ ሊከሰት ይችላል። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አላህን ካልፈራችሁ፣ ተወንጀል ታልተቆጠባችሁ፣ ተኃጢአት መድኃኒቱ የማይታወቅ አዲስ አዲስ በሽታ ይከሰትባችኋል ብለዋል ነቢያችን አለይሂ ሰላቱ ወሰላም። ትክክለኛው ይህንም የሚያጠፋልን ወደፊት የሚመጣንም በሽታ የሚከላከልልን አላህን መፍራት ነው። አላህን እንፍራ፣ አንድነታችንን እናጥብቅ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ። ዛሬ በእኛ ወቅት ደግሞ በጣም ችግር የሆነው የገንዘብና የስልጣን ሩጫ መጥቶ አንድነት ማጣት ነው፣ ሰላም ማደፍረስ ነው፣ ልማት ማጓደድ ነውና ይህንን ትተን አንድነታችንን አጠንክረን አገራችንን ልናሳድግ ይገባል።
በቀጣይ ቃለ መሐላ ፈጽሞ ሀገር የሚመራው ተመራጩ መንግስትም ሀገርና ሕዝብን አንድ አድርጎ መምራት ላይ ትኩረት ሊያደርግ ይገባል ብለዋል ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በመግለጫቸው።
የአሸባሪው የትህነግ ቡድንን ለመደምሰስ በተከፈተው የሕግ ማስከበር ዘመቻ በክልሉ የወደሙ መሰረተ ልማቶችን ለመዘርጋትና የወጡ ወጪዎችን ለማካካስ 4.2 ቢሊዮን ብር እንደሚያስፈልግ የአማራ ክልል መንግስት አስታወቀ። ክልሉ የገጠመውን የህልውና አደጋ ብቻውን የሚወጣው ባለመሆኑ ሁሉም የበኩሉን ድርሻ ሊያበረክት ይገባል ብለዋል። ጋሻው ፈንታውን ተጨማሪ አለው።
አሸባሪው የትህነግ ቡድን ጥቅምት 24 2013 ዓ.ም የሀገር ደጀንና ከለላ በሆነው መከላከያ ሰራዊት ላይ ጥቃት በመፈጸም ሀገርን ሲያዋርድና ዳግም ክህደትን ሲፈጽም ቀድሞ በመድረስ ለሀገር ውለታ በመሆን ታሪክ የማይረሰው ገድል ፈጽሟል። የአማራ ልዩ ኃይልና ሚሊሻ በዚህ ሕግ የማስከበር ዘመቻ አማራ ክልል የተሰነዘረበትን ጥቃት በመመከት ሂደት ለከፍተኛ የሀብት ብክነትና ወጪ ተዳርጓል። የልዩ ኃይሉን ሙሉ ወጪ ከመሸፈን ጀምሮ የትራንስፖርት አቅርቦትና የተጎዱ መሰረተ ልማት ጥገናዎች በክልሉ መንግስት ኃላፊነት ላይ እንዲወድቁ አድርጎታል። አሸባሪው የትህነግ ቡድን ለዳግም ጥፋት እጁን መሰንዘሩን ተከትሎ ምላሽ ለመስጠት የተጀመረውን የህልውና ዘመቻ ለአንዴና ለመጨረሻ ጊዜ ለመቋጨት ከክልሉ ሕዝብ ብቻ 4.2 ቢሊዮን ብር ለመሰብሰብ እየተሰራ በመሆኑ ሁሉም ሊደግፈን ይገባል ሲሉ በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበም ጥሪ አቅርበዋል።
የፌዴራል መንግስትም መደገፍ አለበት። መላው የኢትዮጵያ ሕዝብ በዚህ ሰዓት እንግዲህ አብሮ መቆም ያልቻለ አሁን ይህንን የገጠመንን ፈተና ካልቀለበስ ነው ካልፈተነው ተባብረን ነገ አማራ ክልል ዳር ስለሆነ ግንባር ቀደም ተጠቂ ሊሆን ይችላል። ነገር ግን ዳሩ መሀል ይሆናል። ነገ
አሁን እየታየ ያለው መደጋገፍ እጅግ የሚበረታታ ነው ያሉት ዶክተር ሙሉነሽ ክልሉ ግንባር ቀደም ይሁን እንጂ ጉዳዩ የጋራችን ነው፣ ሁሉም ኢትዮጵያውያን ሊደግፈን ይገባል። ልዩነትን ትተንና ከማኩረፍ ወጥተን የተጀመረውን የህልውና ዘመቻ በድል ለመሻገር አብሮ መቆም በተግባር የሚፈተንበት ጊዜ ነው ብለዋል።
የሚችለውን የሚመኘውን እንዲወጣ ጥሪ ቀርቧል እና በዚህ ሰዓት እንግዲህ አብሮ መቆም ያልቻለ ቁጭቱና ያገባኛል ባይነቱ በተግባር የሚፈተንበት ጊዜ ስለሆነ እኔ ለሁሉም አጠቃላይ ለመላው ኢትዮጵያ የሕዝቤ ጉዳይ የሚመለከተኛል ያለ ጊዜው የሚያስተዛዝበን ጊዜ አሁን መጥቷል።
ድር ቢያብር አንበሳ ያስር ነውና ሁሉም በሚችለው አቅም የበኩሉን ድጋፍ ካደረገ የማንሻገረው ችግር አይኖርምና የሀብት ማሰባሰብ ስራችን ግቡን እንዲመታ ሁሉም ከጎናችን ሊቆም ይገባል ሲሉ ዶክተር ሙሉነሽ ጠይቀዋል።
በባለፈው በጥቅምት 24 ጀምሮ በነበረው የህግ ማስከበር በሙሉ አማራ ክልል ያሉ ሆስፒታሎች በሙሉ የነበራቸውን አቅርቦት ሁሉ አሟጠው ተጠቅመዋል። እነሱን ሁሉ መተካት መገንባት ሁሉ ያስፈልገናልና በአጠቃላይ ሁሉም ማህበረሰብ ሁሉም እንዲያግዝ እንዲደግፍ የፌዴራል ተቋማት፣ ግለሰቦች፣ ዲያስፖራ ማህበረሰብ ሀገሬን እወዳለሁ የሚለው በሙሉ በሚችለው አቅም ባለው ነገር ሁሉ እንዲያግዝ ጥሪ ማስተላለፍ እፈልጋለሁ።
በአዲስ አበባና በፌዴራል ደረጃ የተቋቋመው የድጋፍ ኮሚቴ አባል የሆኑት ዶክተር አምላኩ አስረስ የህልውና ዘመቻውን በድል ለመወጣት ከንግዱ ማህበረሰብ ድጋፍ እየተሰበሰበ በመሆኑ የተገኙ ደረቅ ምግቦችን ከመሀል ሀገር ወደ ግንባር እያጓጓዙ መሆኑንም ተናግረዋል።
ከአሁን በፊት ለልዩ ኃይላችን እና ሚሊሻው እንዲሁም ለመከላከያ ተብሎ ቃል የተገባ ተሟልቶ አልተሰበሰበም ነበር። አሁን እሱን እንደገና እየሰበሰብን ነው ያለ ነው። አሁን የተደቀነብንን የህልውና አደጋ ለመመከት የሚያስችል ድጋፍ እንዲደረግ የክልሉ መንግስት በጠየቀው መሰረት ፈቃደኛ የሆኑ የህብረተሰብ ክፍሎችን በአዲስ አበባ ደረጃ እያስተባበርን ነው። ከዚያ አኳያ ሁሉም የህዝቦች ሁሉም ሰው ዝግጁ መሆን አለበት፣ የሚችለው ሁሉ ማድረግ አለበት። በዚህ አጋጣሚ እኔም ጥሬን እንደ ዜጋ እንደገናም እንደ አስተባባሪ ኮሚቴ ጥሪ ማስተላለፍ ነው የምፈልገው።
በፌዴራል ደረጃ የተቋቋመው የድጋፍ ኮሚቴ ድጋፍ ለሚሰጡ ሁሉ ዝግጁ ሆኖ የሚጠብቅ መሆኑን የጠቆሙት ዶክተር አምላኩም አዲስ አበባ 4 ኪሎ በሚገኘው አማራ ክልል ኢንቨስትመንት ማስተባበሪያ ጽሕፈት ቤት መጥተው ድጋፍ ማድረግ እንዲችሉና በተዘጋጁ የባንክ ቁጥሮችም መለገስ እንዲቻል አማራጭ ተቀምጧልም ብለዋል።
የአማራ ሕዝብ ሀገር በመገንባት ሂደት ከሌሎች ጋር በመሆን ጉልህ ሚና የተጫወተ ነው ሲሉ ምሁራን ተናገሩ። አሁን ላይ ትህነግ የማወራርደው ሂሳብ አለኝ የሚለው አጉል ፉከራ መቃብሩን አርቆ እንዲቆፍር ያደርገዋል ብለዋል። ኤልያስ ፈጠነ ምሁራኑን አነጋግሯቸዋል።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
በነጻነት የኖረ፣ ራሱ ነጻ ሆኖ ወንድሞቹን ያገዘ፣ የሀገር ዳር ድንበር አስከብሮ ዋልታና ማገር የሆነ፣ በሀገረ መንግስትና በሀገረ ሕዝብ ምስረታው ላይ ጉልህ ሚና የተጫወተ ሕዝብ ነው አማራ። ኢትዮጵያ ዛሬ ለደረሰችበት ረዥም ጉዞ ብዙ ትሩፋቶችን የለገሰ ሕዝብ። ይሄ ደግሞ ዛሬ ላይ ብቻ ድንገት የታየ ሳይሆን ቀደምት ጊዜያትንም በጸና የሀገር ፍቅር ስሜት የነደዱ ቅድመ አያቶች ያቆዩት ትሩፋት ነው ተብሏል። በደብረ ብርሃን ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና የሶስተኛ ዲግሪ ተማሪው እጩ ዶክተር ዘመነ ወርቅ ዮሐንስ።
ሁሉም የአማራ ህዝብ ራሱን አይደለም ሲኖር የነበረው፣ ሀገሩን ነበር ሲኖር የነበረው። ምን ማለት ነው? ሀገሩን ነበር ሲኖር የነበረው ማለት ሀገሩ በምትፈልግበት አውድ ሁሉ እየተገኘ በሰላም ጊዜ በየፊናው መስራት ባለበት ስራ እየተሰማራ ወገኑን ሀገሩን በመጥቀም፣ በጦርነት በቀውስ ጊዜ ደግሞ ሀገሩ በምትፈልግበት ቦታ ሁሉ እየተገኘ ህይወቱን እየገበረላት፣ አካሉን እየገበረላት፣ ነፍሱን እየሰጠላት፣ ደሙን እያፈሰሰላት ሀገሩን የኖረ ህዝብ ነው።
የኢትዮጵያ ሕዝብ በአንድነት የሀገር ነጻነት አስጠብቆ እንደኖረው ሁሉ ዛሬም በኢትዮጵያ ላይ የተጋረጠውን አደጋ መመከት የሚቻለው በአንድነት ኃይል መሆኑን የሚያስረዱት እጩ የታሪክ ዶክተሩ ዘመነ ወርቅ ዮሐንስ ይሄ የታሪክ መሰናሰን የጋራ አብሮነትን ከትላንት አንስቶ ከነገ ጋር የሚያዋሃድ ገቢራዊም የሚሆነው በአንድነት ኃይል ነው ብለዋል።
ሌላው የህብረተሰብ ክፍል ድርሻ አልነበረውም ብሎ ማለት አይደለም። በግልጽ መታወቅ መቻል አለበት። በግልጽ መታወቅ መቻል አለበት። እናት ሀገራችን ኢትዮጵያ ቅድም እንዳልኳችሁ በአምስቱ ሆሄያት ኢትዮጵያ ተብላ እንድትጠራ ኢትዮጵያ ውስጥ የነበረው ህዝብ በአጠቃላይ እያንዳንዱ የበኩሉን አስተዋጽኦ አድርጓል። እያንዳንዱ።
በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ረዳት ፕሮፌሰር ዳምጠው ተሰማ በበኩላቸው ትህነግ ለሩብ ክፍለ ዘመን በአማራ ሕዝብ ላይ የሰራው አሻጥር ታሪኩን ከማደብዘዝ ይልቅ የበለጠ እንዲወጣ ያደርገዋል ባይ ናቸው።
በማይመጥነው ፍልስፍና ውስጥ ነው ያስገባ ነው የኢትዮጵያን ማህበረሰብ። ስለዚህ በማይመጥነው ፍልስፍና ውስጥ ታስገባ ጠላት ፍለጋ መጣ ማለት ነው። ጠላት ፍለጋ ያኔ በማርክሲስት ፍልስፍና ጠላት ተብሎ የተወሰደው ቡርዥዋው ነው። በኢትዮጵያ ፍልስፍና ደግሞ ቡርዥዋ ስለሌለ አማራ ወደሚለው መጣ ማለት ነው። አገር ገንቢው እንደ ቡርዥዋ እንዲለካ ተፈለገ። ዘንድ አብዮተኛ ነኝ ባይ ሁሉ ጣቱን መቀሰር የጀመረው አማራ በሚለው elite ና ማህበረሰብ ላይ ሆነ ማለት ነው።
ዛሬ ላይ ትህነግ የጦርነት ነጋሪቱን እየጎሰመ የለመደውን የሽብርተኝነት ተግባር ለመፈጸም ጦር ግንባር ላይ ይገኛል። ሕጻናትን ሳይቀር ወደ ጦርነት እየማገደ የሚገኘው ጨፍጫፊው ቡድን ከፍ ባለ የስነ ልቦና ወኔና የጀግንነት ተግባር አደብ ማስገዛት ተገቢ እንደሆነም ምሁራኑ ተናግረዋል።
እንደው አገር አደገኛ ችግር ይገጥማታል ብሎ ማሰብ ብቻ አይደለም። የወደፊት እጣፋንታችን በተለይ በተለይ የመልማት ጸጋችንን ሁሉ የምናጣበት አግባብ አለ። ምክንያቱም እያንዳንዱ ቀን ከእንደዚህ አይነት ቡድን ጋር እየታገስከው ወይንም በአግባቡ ሳይደመሰስ ቁጭ ብሎ ካለ ቡድን ጋር ሆነህ ልማትን በደንብ ማሳካት ስለማይቻል ማለት ነው። በየጊዜው ፈተና ነው ማለት ነው እንዲህ አይነት ቡድን። ስለዚህ ሁሉም መላ ኢትዮጵያ የዚህ ችግር ተቋዳሽ ነው የሚሆነው ማለት ነው።
ቅድም እንዳልኳችሁ ከነጩ ፋሽዝም የበለጠ መጥፎን መርዝ የዘራው ጥቁር ፋሽዝም ነው፣ እዚሁ የተወለደው ማለት ነው። እኛ ነው የሚመስለው ማለት ነው። ያለ የሌላ አቅሙን አሟጦ ነው የተጠቀመው። ግን ወጣቶቹ ውስጥ ያለውን ፍቅር ስታይ፣ የሚሆኑትን ነገር ስታይ፣ በቃ ይሄ ነገር እስከ ዝንተ ዓለም እስከ ዓለም ፍጻሜ ሊቆይ የሚችል ሀብቱ ነው፣ የአማራ ሀብቱ ነው፣ የአማራ መገለጫው ነው ብለህ የምትወስደው ጸጋው ማለት ነው፣ ሀብቱ ማለት ነው። እና ለዛ ነው ራሱን ሳይሆን ሀገሩን ነው የኖረው። ያ ነገሩ ነው ዛሬ ኢትዮጵያ ተነካች ሲባል፣ ኢትዮጵያ ተደፈረች ሲባል በቃ የሚያንቀጠቅጠው ዛር እንደያዘው ሰው የሚያንቀጠቅጠው የሚያንዘፈዝፈው ያ በውስጡ ከአያት ከቅድመ አያቶቹ ይዞት የመጣው ሀብቱ ይዞት የመጣው ጸጋው ነው ብሎ መውሰድ ይቻላል ማለት ነው።
ትህነግ ከመላ ኢትዮጵያውያን ጋር ጦርነት እንደገባ መታወቅ አለበት የሚሉት ምሁራኑም ለዚህ ደግሞ ሁሉም ርብርብ እንዲያደርግ ጥሪያቸውን አቅርበዋል። በአማራ ሕዝብ ላይ የታወጀውን ጦርነት በመመከት ረገድ ኢትዮጵያውያን ያሳዩት ርብርብ የሚደነቅ መሆኑን ያነሱት ምሁራኑ በትህነግ ላይ የሚወሰደው እርምጃ የማያዳግም ሊሆን ይገባልም የሚል ሀሳብ አንስተዋል።
በተፈጥሮ ኩል የደመቅን የውብ ሕዝቦች ቤተ ተውኔት አማራንን ነባር ሕዝቦች በፍቅሬ ነው።
በዘንድሮ ክረምት ሊከሰት የሚችለውን የጎርፍ አደጋ ለመቀነስ እየሰሩ መሆናቸውን የብሔራዊ ሜትሮሎጂ ኤጀንሲና የአደጋ ስጋት ስራ አመራር ኮሚሽኖች አስታወቁ። በሚቀጥሉት 10 ቀናት በሰሜን ምዕራብ ኢትዮጵያ ከፍተኛ የዝናብ መጠን እንደሚኖርም የብሔራዊ ሜትሮሎጂ ኤጀንሲ ተናግሯል። ኤጀንሲው የተፋሰሶች ልማት ባለስልጣን እንዲሁም የአደጋ ስጋት ስራ አመራር ኮሚሽን የጎርፍ አደጋን ለመከላከል እየተሰሩ ባሉ ስራዎች ላይ የጋራ መግለጫ ሰጥተዋል። ኤልሳ ጉሽ ተከታትለዋለች።
በኢትዮጵያ የተለያዩ አካባቢዎች በዘንድሮ የክረምት ወቅት ሊከሰት የሚችለውን የጎርፍ አደጋ ለመከላከል የተለያዩ ስራዎች እየተከናወኑ ነው። በሚቀጥሉት 10 ቀናት በሰሜን ምዕራብ ኢትዮጵያ ከፍተኛ የዝናብ መጠን እንደሚኖር የብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ በሰሜን ምዕራብ አካባቢ ከመደበኛ በላይ የዝናብ መጠን ሊኖር ይችላል ብለው በተለይ በአባይና በአዋሽ ተፋሰስ አካባቢዎች የጎርፍ አደጋ ሊኖር እንደሚችል አስታውቀዋል።
ከሰሜን ምዕራብ ጀምሮ የደቡብ ምዕራብ የሀገሪቱ ክፍሎች እና ምዕራብ የሀገሪቱ ክፍሎች፣ ምዕራብ ስንል ያው የምዕራብ ኦሮሚያ ዞኖች፣ የቤኒሻንጉል፣ የጋምቤላ ዞኖችን ጨምሮ እና ምዕራብ አማራ ዞኖች እና ምዕራብ ትግራይ የሚገኙ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ ዝናብ ሊያገኝ እንደሚችል፣ ሰሜን ምስራቁም በተመሳሳይ በአብዛኛው ከመደበኛ ጋራ የተቀራረበና በአንዳንድ ቦታዎቻቸው ላይ ከመደበኛ በላይ ዝናብ ሊያገኙ እንደሚችሉ የኤጀንሲው ትንበያ ያመላክታል ማለት ነው።
ከተፋሰሶች ልማት ባለስልጣን የመጡት ዶክተር አዳነች ያሬድ ቅድመ ጎርፍን ለመከላከልም ያለፈውን ዓመት መነሻ በማድረግ የወንዝ ጠርዞችን የማስፋት፣ ደለል የማስወገድና ሰው ሰራሽ ወንዞችን የመፍጠር ስራ ተሰርቷል ብለው በ7 ክልሎች በ5 ተፋሰሶች ላይ ወደ 600 ሚሊዮን ብር ተመድቦ የጎርፍ መከላከሉ ስራ እየተሰራ መሆኑን አንስተዋል። በአማራ ክልልም የአባይ ተፋሰስ አካባቢዎች ላይ የቅድመ ጎርፍ መከላከል ስራዎች እየተሰሩ ነው ሲሉ ተናግረዋል።
አማራ ክልል ላይ የተመደበው ከ106 ሚሊዮን ብር በላይ ተመድቧል። ርብና ጉመራ ሶስት ወረዳዎች ላይ ነው መሰረት አድርጎ የተሰራ ያለው። አንዱ ደራ፣ ሊቦ ከምከምና ፎገራ አካባቢ በጣም ብዙ ጊዜ ተጋላጭና በተለይ በ2012 በነበረው ክረምት ከፍተኛ ጉዳት የደረሰባቸውን አካባቢዎች ላይ ነው መሰረት ተደርጎ የተሰራ ያለው።
የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን ምክትል ኮሚሽነር አቶ መሲህ ዋሴ በበኩላቸው በሀገሪቱ ከ2 ሚሊዮን በላይ ዜጎች የጎርፍ ተጋላጭ መሆናቸውን ጠቁሟል።
10ሩም ክልሎች ላይ ሁለቱም ከተማ አስተዳደሮች፣ 56 የሚደርሱ ዞኖች እና ወደ 244 አካባቢ የሚደርሱ ወረዳዎች ናቸው ለጎርፍ እና ለተለያዩ ለመሬት መንሸራተት አደጋዎች ሊጋለጡ የሚችሉት። በዚህ area ዎች አጠቃላይ ተጋላጭ የሆነው ማህበረሰብ ስንወስድ ከ2 ሚሊዮን በላይ ነው። ተጋላጭ ነው ማለት ቀድመን የአደጋ ስጋት መቀነስ ስራዎችን ከሰራን ልናድነው የምንችል፣ ካልሆነ የሚጠቃ ማለት ነው።
በብሔራዊ ሜትሮሎጂ የአየር ንብረት ቅድመ ትንበያ መሰረት የትኞቹ አካባቢዎች በጎርፍ ይጠቃሉ የሚለውን በመለየት የቅድመ ጎርፍ መከላከል ተግባራት እየተሰሩ መሆናቸውንና ለመከላከልም በሁሉም ክልሎችና ከተማ አስተዳደሮች ግብረ ኃይል መቋቋሙም በመግለጫው ተነስቷል።
ተመልካቾች፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። አንዷ ለመናና አብሬያችሁ ቆየሁ። ጤና ይስጥልኝ።